በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በመላው ዓለም ያላችሁ ይህንን ትምህርት የምትከታተሉ በጠቅላላ በመስቀል ላይ ተሰቅሎ ደሙን ያፈሰሰ የናዝሬቱ ኢየሱስ ቤዛ ሆኖ ያዳነን ክብርና ምስጋና ለስሙ ይድረሰው እያልኩ ሰላምታዬን አቀርብላችኋለሁ። የእመቤታችን ረድኤት፣ የቅዱሳን በረከት፣ የመላእክት ጥበቃ አይለየን። ዛሬ እናንተም የምትመልሱት ሌላውንም ሰው የምትጠይቁት አንድ ጥያቄ አለ። ይህም ኢየሱስን ለምን ሰቀሉት? ኢየሱስን ለምን ገደሉት? ምን አሰባችሁ? እውነት ኢየሱስን ለምን ሰቀሉት? ኢየሱስን ለምን ገደሉት? ክብር ይግባው፣ በሦስተኛው ቀን ተነስቷል። ስሙ ምስጉን ይሁን። ግን ለምን ነበር የሰቀሉት? ለምን ነበር የገደሉት? ልብ ካላችሁ ይህ ጥያቄ ዛሬ በዓለም ያሉትን እምነቶች ሁሉ ምን እንደሚያምኑ፣ ምን እንደሚያስቡ፣ ምን እንደሚማሩ፣ ምን እንደሚያስተምሩ የሚጠይቅ ነው። ኦርቶዶክስንም ሌላውንም እምነት ሁሉ ይመለከታል። ኧረ በእውነት ኢየሱስን ለምን ሰቀሉት? ለምንስ ነበር የገደሉት? ከቅዱስ ወንጌል ዮሐንስ ምዕራፍ 10 ላይ ይህን ቃል አነባለሁ። መንፈስ ቅዱስ በእኔም በእናንተም ላይ ይደር። እንዲህ ይላል የዮሐንስ ወንጌል ምዕራፍ 10 ከቁጥር 26 እስከ 34። በጎቼ ድምፄን ይሰማሉ፣ እኔም አውቃቸዋለሁ፣ ይከተሉኝማል። እኔም የዘላለምን ሕይወት እሰጣቸዋለሁ፣ ለዘላለም አይጠፉም፣ ከእጄም ማንም አይነጥቃቸውም። የሰጠኝ አባቴ ከሁሉ ይበልጣል፣ ከአባቴም እጅ ሊነጥቃቸው ማንም አይችልም። እኔና አብ አንድ ነን። አይሁድ ሊወግሩት ደግመው ድንጋይ አነሱ። ኢየሱስ ከአባቴ ብዙ መልካም ሥራ አሳየኋችሁ፣ ከእነርሱ ስለማናቸው ሥራ ትወግሩኛላችሁ ብሎ መለሰላቸው። አይሁድም ስለ መልካም ሥራ አንወግርህም፣ ስለ ስድብ አንተም ሰው ስትሆን ራስህን አምላክ ስለማድረግህ ነው እንጂ ብለው መለሱለት። በዚች ቃል ውስጥ ልብ የምትሏቸው ነገሮች አሉ። አንደኛ በጎቼ ድምፄን ይሰሙኛል፣ ይከተሉኛል፣ እኔም የዘላለም ሕይወት እሰጣቸዋለሁ። ፈሪሳውያን በዚህ ተናደዱ። የዘላለም ሕይወት እሰጣቸዋለሁ ሲል አንተ ማነህ የዘላለም ሕይወት የምትሰጠው ብለው ሰውነቱን ተመልክተው አምላክነቱን ካዱ። እሱ ግን የዘላለም ሕይወት ሊሰጥ የመጣ እርሱ አምላክ ኢየሱስ ክርስቶስ እግዚአብሔር ነበረ። ስለዚህ አይሁድ ይህ ቃል አበሳጭቷቸዋል። ለዘላለምም አይጠፉም። ከዚህ በፊትም ቃሌን የሚሰማ ቢኖር ለዘላለም ይኖራል ሲል ማነህና አብርሃም እንኳን ሞተ የሚለውን ዮሐንስ 8 ከ50 ጀምራችሁ ተመልከቱ። ጌታ ምን አለ? ከአብርሃም በፊት አብርሃም ሳይወለድ እኔ አለሁ። የዛን ጊዜ ድንጋይ አንስተዋል። ስለዚህ አሁን እንደገና እዚህ ጋር ይመጣና ምን ይላል? ደግመው ድንጋይ አነሱ። ከዛ በፊት ግን ሌላ ያበሳጫቸው አንድ ቃል አለ። ምዕራፍ 10 ቁጥር 30 ላይ እኔና አብ አንድ ነን። ተበሳጩ። እንዴት እሱ እግዚአብሔር ነው፣ እሱ አምላክ ነው፣ እንዴት እኔና አብ አንድ ነን ይላል? ከዛስ ቁጥር 31 ሊወግሩት ደግመው ድንጋይ አነሱ። ደግመው ድንጋይ አነሱ የሚለው ቃል ይላል። ከዚህ በፊትም ብዙ ጊዜ ሊገሉት ሞክረዋል። ለምን? ቃሌን የሚሰማ የዘላለም ይኖራል አለ። ለምን? ከአብርሃም በፊት ነበርኩ አለ።
ለምን? አብርሃም ሳይወለድ እኔ አለሁ አለ። ለምን? እኔና አብ አንድ ነን አለ። ለምን? እኔ ከሰማይ የወረድኩ የሕይወት እንጀራ ነኝ፣ ሕይወት ነው የምሰጠው አለ። ስለዚህ አይሁድን እዚህ ያሉትን ጸሐፍቱን ፈሪሳውያንን አበሳጭቷቸዋል። ስለዚህ ደግመው ድንጋይ አነሱ። ኢየሱስ በልብ መታሰቡ በቃል መነገሩ ከፍ ይበልና አምላካችን ጠየቃቸው። ለምንድን ነው ልትወግሩኝ ድንጋይ ያነሳችሁት? ስለ የትኛው ስራዬ ነው ብሎ ጠየቃቸው። እነሱም መለሱ፣ ስለ መልካም ስራ አንወግርህም። ምክንያቱም ሊክዱት አይችሉም። መልካሙን ስራ አልካዱም። እነሱም ይገርማል። ስለ መልካም ስራ አንወግርህም፣ መልካም ስራ አለ፣ ግን አንድ ነገር አድርገሃል። ቀጠሉ። ምን? ስለ ስድብ። ምን ብዬ ተሳደብኩ ነው አሁን? ስለ ስድብ ለምን? አንተ ሰው ስትሆን ራስህን አምላክ ስለማድረግህ ነው እንጂ ብለው መለሱለት። ኢየሱስን ለምን ሰቀሉት? ኢየሱስን ለምን ገደሉት? ኢየሱስን ለምን ገረፉት? ኢየሱስ ክርስቶስን ለምን ለመስቀል ዳረጉት? ባየነው ጊዜ ደም ግባት የለውም። የኢሳይያስ ትንቢት ምዕራፍ 53 ላይ እንደተጻፈ ሆኖ እዚች ጋር ባለችው ቃል ብቻ ስትመለከቱ መድኃኒታችንን ኢየሱስ ክርስቶስን ለምን ነበረ የሰቀሉት? አምላክ አይደለህም ብለው ነው የሰቀሉት። ለምንድን ነው የሰቀሉት? እግዚአብሔር አይደለህም ብለው ነው የሰቀሉት። ለምንድን ነው የሰቀሉት? ሕይወት እሰጣችኋለሁ ስላለ ነው የሰቀሉት። ለምንድን ነው የሰቀሉት? እኔና አብ መንፈስ ቅዱስ አንድ ነን ስላለ ነው የሰቀሉት። ዛሬስ ይሄ እምነት የፈሪሳውያን እምነት፣ የሰዱቃውያን እምነት፣ የአይሁድ አስተሳሰብ በብዙ እምነቶች ውስጥ አይገኙም? ኢየሱስን አምላክ ለማለት የተቸገሩ የሉም? አብ ወልድ መንፈስ ቅዱስ አንድ ናቸው በአምላክነት በመለኮት በእዘዝ በአገዛዝ ብለው የተቸገሩ የሉም? ኢየሱስ ክርስቶስ ዛሬ አማላጅ ነው የሚሉ የሉም? ዛሬ እንደ ሰው የሚቆጥሩት የሉም? ዛሬ ነብይ ነው የሚሉት የሉም? ለምን ሰቀሉት ፈሪሳውያን? አምላክ ነኝ ስላለ። በኦርቶዶክስ ቤተክርስቲያን ኢየሱስ አምላክ ነው። ክብርም ምስጋናም ለዘላለም ለሱ ይድረሰው። አምላካችን ሆይ በምሕረትህ ተመልከተን፣ የእናትህ ምልጃም አይራቀን። ኢየሱስ እግዚአብሔር ነው። አሜን። የሰማችሁትን አሰሙ። እግዚአብሔር ይባርካችሁ። ሰላም ሁኑ። አሜን።